ግን ማርያም እያሳዘነችኝ ያለችው ዜዶ ነች። ዜዶ ቢራቢሮ አሁን ቦልከናት አሁን ትመጣለች። አሁን ተቦልከ እንላለን። ማርያምን ነው ማርያምን አሁን ሰልበናት ማለት ነው።
እንዴት ግን ቁም ነገር ስለሆነ
ናችሁ? አይደለም ማርያምን አይደለም ቃልዬ ምን እንደምትንታቂያለሽ ምን መጣ ተቦልካል ትመጣና ኡፍ እኔ እኮ ሳልፈልጋችሁ ነው እናንተ ጋር የምመጣው ትላለች። Comment ላይ መካር እኮ አሰድበንም comment ላይ ነው የምትለው እንደዚህ። እና ቢራቢሮ ችግር የለውም ማንም አልተቀየማትም። ወርቅዬ ይቅርታ ጠይቂያት በቃ ይቅርታ ባባሉ ቢራቢሮ ወርቅዬ
እኔ በያ ቲጂዬ እኔ በእንግሊዝኛ ነው፣ እሷ በእንግሊዝኛ ነው ስለምታወራ I'm sorry, I'm sorry።
እናድርግና ቢራቢሮ ወርቅዬ በጣም ይቅርታ ሰድቤሻለሁኝ እህቴ ብለሽ ይቅርታ ጠይቂ ወርቅዬን ማለት ነው። ቢራቢሮ ተብዬዋ
እና አስቡልን፣ ለእኛ በእውነት አስቡልን።
ወርቅዬ የኔ ውድ ነገር እክስሻለሁ። እሺ ስሜታዊ ሆኜ ነው የተናገርኩሽ።
መካሻ።
ወርቄ።
ወርቄ ምንድን ነው? ሰው ልጅ እኮ ወርቄ
ወርቅዬ በቃ no በቃ ለቲጂ ማስቢላት ወርቅዬ። እንዲህም እኮ የኔ guest ላይ እኮ ዘቅዝቂያት እኮ ማለት ነው። ስንት 3 ቀን እኮ ተዘቅዝቃለች የኔ ቤት ውስጥ ማለት ነው። ከዛን ይሄ ይቅርታ ተባባልን አይደል እንዴ? በቃ ሁሉ ነገር ይቀራል እኮ። ምንድን ነው ወርቅዬ? አንቺ ደግሞ
ይቅርታ ማለት እኮ መሸነፍ አይደለም። ለሁሉም ነገር እንደዚህ መሆን የለብንም።
እኔ እኮ ሰው ያለችኝ ነገር እኮ እንደዚህ ያለችኝ ብዬ አልተናገርኩም። እግዚአብሔር እኔ ያልኳት ግን አንድ ይዛ ነው እንደዚህ።
እኔ አሁን ቦታ ለቅላችኋለሁ። ቤት ልጅ ሁሉም ነገር ይስተካከላል።
ምራ ራሱ ልቤ ደከመኝ ራበኝ ያለችው ላይ ረጅም ሰዓት የቆየች ነበር በኋላ እና አሁን ስወድሽ ሳከብርሽ ቅድም እኮ ተስማምተን ነበረ እሺ ብለሽ ነበረ። ዜዶ ቤት ነው መሲ ቤት መሰለኝ፣ መሲ ቤት ማለት የኔ ማር፣ የኔ ጣፋጭ፣ የኔ ልዩ ውድ እህቴ አንቺ እኮ አይለጥም።
ያው ጊዜ ነቃችሁ እንጂ ለቢራቢሮና ለወርቅዬ ቢራቢሮ የተዘቀዘቀችው ፎቶ ምንም አንድ የለም። እኔ ነበርኩ የዘቀዘቅኳት፣ ተነስቶላታል። እሱ ማለት ነው። ቆየ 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 እሱ ራሱ የተነሳው በቃ
አሁን ይቅርታ ይቅርታ እግዚአብሔር ይቅር ይበልሽ በያት። በቃ አለቀ።
የኔ ውድ
በቃ ይሄ ይቅር ብዬሻለሁ ብላለች።
አለቀ።
አበቃ።
አንድ ነገር ልናገር ለቃልኪዳንና ለቤዛ የሆነ ነገር
ቢራቢሮ ይቅርታ አትይኝም እንዴ?
ዜዶን እስኪ እናዳምጥ አንድ ጊዜ።
እዛ ፎቶ እንዳለ የኛ ፎቶ የሩታ ፎቶ ብቻ ነው ያለ። ቤጁን ቀርጫ ላሳያቸው። እሱ ዛሬ ሳይደለት እንዳያድር በጣም ነው የሚያስጠላው።
ነው አሰሚኝም እንዴ እኔን አውርታ
አንቺን እያየች ነው።
ፈልጋለሁ። እኔ አሁን ነው መዘቅዘቅ የጀመርኩት። ሲጀመር ዘቅዝቄ ራሱ አላውቅም።
ታጠፋለች።
ልኬላታለሁ አለች ቤዛ። በቃ በቃ።
ቴጂ አንድ ልይም አለች። የድንግል ልጅ በ group ልኬልሻለሁኝ። Profile ሏ ቢጫ ነው። አውጫት።
አንፈልግም፣ ስለማንም አንፈልግም። እኛ ከእነሱ ጋር ፈታን ደግሞ ስንል አንዷ ደግሞ አብርሽን አፈቀርኩ ብላ መታለች። የሆነች ድብርብር ማለት ነው። በቃ እኛ አንፈልግም፣ ሰላም ነው የምንፈልገው። እሷን ደግሞ አየ እንዳናርግ እኛ አለ ተውን፣ በቃ ተውን። አሲድ ደፋለሁ ብለዋል ብላችሁ ልጆቹን አስለቀሳችሁ። ከዚህ በፊት መሲን አስለቀሳችሁ። በቃ እረፉ፣ አንፈልግም። የእኛ ልጆችም አንፈልግም። በቃ ፎቶ እውነት እናንተ ሩታ የምትወዱ አብርሽ የምትወዱ ሆነ ፎቶ አውርዱልን። በቃ አውርዱ። ያለ ዜዶ ቤት ነው። ዜዶ አውርዳለች። የቀረውን ደግሞ በኋላ ታወርዳለች። ቃል ገብታልኛለች። በላይነሽ አውርዳለች። መሲ አውርዳለች። ቅድስት ያወርዳለች። ቅድስት የሳትጠይቅ ነው።
ብራብሮ ጨርሰሻል፣ ውረጂ። ይቅርታ እንትና ትግባ ይላል።
ኧረ በአላህ እንደው ተይ ተይ ዜዷ ተይ እንደው አንቺና ወርቅዬ።
እዚህ የሚናገረው ነገር ቢኖር ቃል ኪዳን ቤት ይሄ ቪዲዮ አጥፊ እያላችሁ share እንዳታረጉ፣ አለበለዚያ ከሚዲያ ያጠፋለሁ።
አንቺ ዛሬ ቃል ኪዳን ብልክልሽ ማለት ነው ብልክልሽ ጠዋት እንትና ቤዛ ጀመረችኝ ቢሮ መላክ፣ ይኸው እስካሁን ቢሮ ይልኩብኛል።
ማንም አይመለከትም።
አረ ተፋቱ።
ቃል ኪዳን በዚህ ላይ አንድ ነገር መናገር፣ እነሱም share አድርጉ፣ እናስጠፋለን። ከተጀመረ ሁሉም መጥፋት አለ።
አንደኛ እነዚህ ልጆች እንዲያርጎ follow ፍለጋ ነው። ምሽክ አሽቃባጭ ናቸው። እንደዚህ የሚያደርጉት አላጠፋም እንዲህ እርቅ አልፈልግም የሚሉ ልጆች ለ follow ብሎ ነው። ይሄን ደግሞ ሪፖርት አድርገን ቪዲዮቸው ይቃጠላል። በቃ።
ቆይ ቆይ ቆይ፣ እኛ ቤት ስትይ ቅድም ቤዛ ቤት መተሽ ዋንጫውን እኛ የበላሽ የወሰድነው እያልሽ ልጅ ስርዓታችሁን ያሉ እዛ እየሄዱ እኛ አሸንፈናል ይላሉ። አረ ተመካሩ።
ኧረ
ፍቅር ነው እንጂ ምረት ነው እንጂ የእናንተ ሽንፈት አይደለም።
ወርቅዬ ልጅ እኛ ማንም ማንም አላሸነፈም። ማንም ማንም ያሸንፍ
በትን ቪዲዮ ለቅቄው ዋንጫውን በላን የሩታ ደጋፊዎች ጀግኖች ናቸው ብላ comment ጻፈች። Comment ቷን ነው ያጠፋሁባት እኔ ወላሂ ምንም አላልኳትም። እንደ comment ቷን
በቃ አሁን ነገር አለ። አንዳንዴ ትንሽ የተባለው ነገር ትልቅ ነገር ላይ ስለሚደርስ የሰውም ልብ ስለሚሰብር Comment እኮ የጻፍነው ነገር ካለ መደለት እኮ ይቻላል። ለምን እሱንስ አታስደርጉ? እውነት ትክክለኛ ይቅርታ
ብላ በጣፈችበት ሰዓት የኛዎቹ ፍቅር ንግስ ሲሉ ሁሉ አደረኳቸው። በቃ እነዚህ ሌላም ተይዘው ይመጣሉ።
ሁሉ መቆጣጠር ስለማይችል ቢያንስ እንኳን 50 ሰው እኮ ይዞ ጥሩ ከሆነ፣ positive thinker ከሆነ እኮ በቂ ነው። ሰው በበዛ እኮ አይደለም።
ቆይ አሁን እኛ የምንለው እኛ የሞላ ልጆች እንተዋወቃለን። አዲስ እሺ የሩታና የአብርሽ ፎቶ አድርጋ መታ ደግሞ እንትን ካለች ደግሞ እሷን እንዴት ነው የምናውቃቸው? እሺ ከየት ነው የምናገኛቸው እኛ?
እሱ እኮ ነው የምለው። ለዚህ ነው ኃላፊነት አትውሰዱ አልኩኝ።
መታለች እኮ ነው የምልሽ። ትናንትና መታረቃችንን ሰምታ የእብር እንትን ፍቅርን ከታች ዘግዝቃ ሩታን ከላይ አርጋ በለው ትላለች። ትናንትና ነው የለቀቀችው። ወላሂ አንተው share አደረጉልኝ። ማን ልበላት?
በቃ ይሄ ሰይጣን ነው። ወርቅዬ ብቻ አይደለም ሁላችንም። እኔም ብያለሁኝ እንግዲህ ያላልኩትም ካለ ይቅርታ።
አንድ ነገር የምናገረው ነገር በጣም
ደመቁም አይንሽ የቤት ቤዚ ቤት ገብተሽ
ቆይታ እኔ ልተኛ ነው። ቤዛ አደራ አደራ፣ ዛሬ ያቺ ልጅ ማጥፋት አለባት። አጥፍታ ትደር። ጠዋት እኔ ተንቅልፌ ተነስቼ ሳልታጠብ ነው ቤቷ ገብቼ የማየው ማለት ነው። ላዚም መጥፋት አለባት።
ዜዶ ግን እናንተ ቤት ብዙ ሰው አለ። እሷን ብቻ ገና አላወቀችም።
አረ በጣም ነው የሚያስጠላው። አንቺ አላየሽውም ቪዲዮውን? አረ ልክ በጣም ነው የሚያስጠላው።
እኛ ቤትም አለ።
እንዲያለ እኮ ቤቷ እኮ የሞላው እኮ እንዲያለ የሩታ የሆተ ነው። እንዴ ትቀልጃለሽ እንዴ?
የሩታ
የውዶ እኮ አላጠፋችም እንዳለ አይደል? ዜዶ ቆይ ብላ ነው አይደል? በቃ እሷ እንደዛ ዜዶ ቆይ አልጨረስኩም።
ቲጂ ተረጋ።
ቤዛ ምከሪያት፣ ዛሬ አዳሯን አንስታ ማደር አለባት።
አሁን ነው እየገደለን ያለው።
ድንጋይ ራስ
እንዴ ቲጂ ወርቅዬ፣ ቲጂ ወጣች።
አለች አለች ተደውሎባት ነው።
ስልክ እያወራች
አይ አንድ ጊዜ እሷን ላመስግናት፣ ደመቁን ላመስግናት።
ቆይ
ደመቁ ደግሞ ማነች?
ይዘ
የምንድን ነው ይሄ?
እናንተ መቼም አታኙም።
ሁላችሁም ወዳችኋለሁ በይ ቃልዬ። በቃ
ከዛ ሁላችሁንም ከድንግል ማርያም ልጅ ጀምሮ
ነው 85 ሰዎች አላችሁ። በጠቅላላ ወዳለሁ ነው የሚባል።
100 ሰው
ምክር ያስፈልጋታል።
100 ሰው ደህና ደሩልኝ። እኔ ፍቅር ስለ
ወርቅዬ
አትቦልኩኝ። ለምን እንደሆነ አላውቅም። አትቦልኩኝ።
ማርያም YouTuber ኦቹ ምን ሰርተን የምንበላው አሉ። አንዳንድ ቀን ተጣሉ እንጂ እያሉ ነው እንዴ። አንዳንድ ቀን እየተጣሉ ነው YouTuber ኦች።
ሳተኝ group ላይ
ቀጠሮ ተቀጣጥሬ ነበር አንቺንም እነሱንም ለማምጣት ማለት ነው። የት
ሙስና ነው እንደ እህትየው ደግሞ።
አረ እንዴት ትስጠኝ፣ አይ ትስጠኝ። በቃ እኔ በጣም ስለምወዳቸው ስለዘቀዘ ትስጠኝ።
እንዴት ትገናኙ ትችላላችሁ? ቲጂ የት ነሽ?
ዱባይ ስላልሽብኝ ገዝተሽ ስጭኝ። አሁን ገዝተሽ ስጭኝ። እንዳትኪዳን ማርያምን ገዝተሽ ስጭኝ። ገልብጠሽብኝ።
ወርደዋል። ምንም ችግር የለም። ያላጠፋም ሰው እንዲያጠፋ ቃል ገብተዋልም። አለማወቅም ያለ ነገር በዛው ቤዚ እንደታስረዳት ተነጋግረናል። ያኛው ነገር ትንሽ ስሜታዊ አድርጎኝ ነበር እና አንደኛ እጅግ ሎቪዬ በልብ ከልብ አመሰግናለሁ። ባወጣሽበት ይተካ ብያለሁ። ሁለተኛ ደግሞ እህቶቼ የድንግል ልጅ ቲጂ ሁላችሁም ወርቄ ማን ብዬ ማን ልጥራ እኔ ምን ልበል ቤዛ ሁላችሁም ሎቭ ከላይ እስከ ታች ዜድ ሁላችሁም ቃል ኪዳን ማን ልበል በቃ በላይነሽ ሁላችሁም ከታች ያላችሁም ውድ እህቶቼ እጅግ ከልቤ ከልቤ አመሰግናለሁ። ብዛልኝ ባላችሁበት ሁሉ ፈጣሪ ይጠብቅልኝ፣ ከእንቅፋቱ ሁሉ ከራስ ምታት የሚሆን ነገር ይጠብቃችሁ። በፈጣሪ እንደውም ሁሉም ነገር ተሳክቶላችሁ በሰላም ያብቃችሁ።
አሜን አሜን
በዚህ ኖሯችሁ ትዳር ልትመሰርቱ ካላችሁ ትዳራችሁ ደግሞ ትልቅ ደረጃ ላይ ያድርስላችሁ።
አሜን።
ጤናችሁም ሁሉም ነገራችሁ ፈጣሪ ይጠብቅላችሁ። አከብራችኋለሁ። ባላችሁበት ሁሉ ሰላማችሁ ብላችሁ ይቅር በሉኝ። እኔም ይቅር ብያችኋለሁ። አከብራችኋለሁ። ፈጣሪ ይጠብቅልኝ። ሁሌ በጥሩ ነገር እንገናኛለን። ከወጣ ፍቀዱልኝ። እሺ።
በጣም በጣም ከልብ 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 እናመሰግናለን። አንቺም ክበሪልን፣ ህይወትሽን እግዚአብሔር ያስተካክለው። ይሄ ያለፈውን ነገር ብለሽ እውነት ነው። የሰው ሀገር ካለሽ እግዚአብሔር አምላክ ለሀገርሽ፣ ለእናት ለአባትሽ፣ ለእህት ወንድሞችሽ፣ ለወዳጆችሽ በሰላም በሰላም ይሄንን የመሰለ ጸጋሽን ቀጥይበት። በሰላም እግዚአብሔር አምላክ ለሀገርሽ ያብቃሽ፣ ለዓላማሽ ያብቃሽ። በጣም እንወድሻለን፣ በጣም እናከብርሻለን። የእውነት እግዚአብሔር በጣም ይወድሻል። በጣም ጸሎተኛ ነሽ። መጸለይሽን እንዳታቋርጪ፣ ድዋ ማድረግሽን፣ መስገድሽን። ምክንያቱም ይሄንን ሰላም እንዲፈጠር ብዙ ሄደናል፣ ብዙ ማለት ነው። ግን እግዚአብሔር ደግሞ የአንቺ ሰምቶ አሸናፊ ሆነሻል።
በጣም እውነት አላቅም። በቃ ቤዚ በማርያም አንድ ነገር በይ።
እና ይህን ስራሽን አላህ ይቁጠርልሽ።
ስሜት ውስጥ ሆኜ ፍቅር ቤት ውጭልኝ ነበር ያልኩሽ። በጣም ስሜት ውስጥ ያለቀሱ ስለነበር ውጭ በቃ ትዕግስት ላይ ነበርና ብዬ ነበር። በኃይል ነበር ያመነጫጨኩሽ እና እውነት በጣም ይቅርታ በአላህ ይዤሻለሁ፣ ይቅርታ አድርጊልኝ። ስሜት ውስጥ ሆኜ የፍቅር ስም ስለነበረ እዛ ውስጥ የነበረው በስሜት ተገፋፍቼ ነው ውጭልኝ ያልኩሽ የነበረው። በጣም ትልቅ ይቅርታ።
ማኝም የኔ ውድ እህት፣ የኔ እንቁ እህት፣ ሁላችሁም በጣም ወዳችሁ። እኔ እንደውም በጣም የፈራኋችሁ እነ ድንግል ልጅ የቲጂ የመሰሉ በቃ የሆነ ኃይለኛ የሆኑብኛል ብዬ ነበር ያሰብኩት። ለአንቺማ ከነጭራሹ አልሰማሁም። ያለቀስሽ ነበረ፣ ስሜታዊ ሆነሽ ነበር በዛ ሰዓት። እንደውም ቲጂ ገብታ ሁላ ነገሩ ስታረጋጋ አላሁ አክበር። እኔ ወላሂ በአንቺ ምንም ነገር አልተሰማኝም። የኔ ውድ እህት በጣም ወድሻለሁ፣ አከብርሻለሁ፣ አከብራችሁ ወዳችኋለሁ። ባላችሁበት በድጋሚ ፈጣሪ ይጠብቅልኝ።
እሺ በዱንያሽ ያስቆየሽ። ዋና ለሰው ልጅ እምነት ነው እና እግዚአብሔር አምላክ በእምነትሽ ያስቆየሽ። ውለጂ ክበጂ፣ ወልደሽ ለመሳም ያብቃሽ። አላህ በቃ ስደትሽን በቃሽ ብሎሽ ደስ የሚል ህይወት ይስጥሽ። በትዳር በልጅ በህይወት ሁሉም ይባርክልሽ። ቤተሰቦችሽን ሰላም ያርግልሽ። አንቺን የወለደች ማህፀን የተባረከች በቃ ሁሌም ዜዶ አስታራቂ አጣይ ሳይሆን አስታራቂ፣ እንደኛ ተሳዳቢ እንዳትሆኝ፣ እንደኛ መንፈሳዊ ሰላት ሰጋጅ ሆኖ ዳባዊ ከሚሆን ሰው ይሰውርሽ በእውነት። እና እኛም ታስቀየምነሽ ይቅርታ ዜዶዬ፣ ያስለፍተንሻል 2 ቀን ሙሉና እህቴ በጣም በጣም ይቅርታ። በቃ ውጪ ደክሞሻል እና
ሎቪትሞ ትላንት ጀምሮ እሷም የለፋች የደከመች ነው ያለችው። እንደዚሁ በእኔ ሰበብ ያለቀሳችሁ እህቶቼ እንደዚህ እነ ቅድስት ወይም ደግሞ እነ ቃል አፉ በሉኝ። ነገሩ ይኸው ተፈቷል፣ ለዚህ በቅተዋል። ወዳችኋለሁ፣ አልጠፋም። ከዚህ በኋላ ሁሉም ነገር አንድ ላይ በአንድ እጅ ተያይዘን እናደርጋለን፣ እንሰራለን።
እዚህ guest ላይ ገብቼ ቤዚን ይዤ